ሶስቱም የሞቱት በአንድ አመት ውስጥ ነው።
እናትሽም አባትሽም ባለቤትሽም።
በዛ ሰዓት ደግሞ እናቴ ደግሞ ሆስፒታል ነበረች። እንደ ጓደኞቼ ሆኜ ነበር፣ ግን መልሼ ወደኩኝ። እሱ ምናምን ሲባል በዛ ምክንያት ጸብ ተነሳ። በ3 ቀን በ4 ቀን ልመና እወጣለሁ። ስልኬን ሽጫለሁ፣ ልብስ ሽጫለሁ። ራቁቴን ቀርቼ ነው ለልጆቼ የምኖረው። ቤቴን ፈረሰ፣ እሱም ሞተ። ሰው እንዳያኝ ብዬ ተደብቄ ነበር የምለምነው። ልጄ እንኳን የት እንደምውል አታውቅም። ከምግብ ቤት ትርፍራፊ እናወጣለን። ሁለቱን እኩል ነበር ማስታመም። ድጋሚ ደግሞ እሱ ድኖ ሲወጣልኝ እናቴ ትገባለች። በቤት በሙቀት ማሳይ ስራ የለሽም ብላ ነው የምትጠይቀኝ። የእሱን 40 አውጥተን ደግሞ እሷ በ50 ቀኑ።
ህይወት መቼም ሞልታ አትሞላም። ምን ቢለፉ ምን ቢጥሩ እንደው ደርሳ ጥቅ አትልም። ብዙ እህቶቻችን በሀገር ቤት ያለው ኑሮና ጫና አሎን ሲላቸው እልፍ ሲሉ እልፍ ይገኛል እንዲሉ ከሀገር አልፈው በሰው ሀገር ሰርተን ለፍተን እናገኛለን ብለው ዘመናቸውን መልፋት ከያዙ ዓመታት ተቆጥረዋል። በስደት ምክንያት ወጥተው በሰው ሀገር በተለይ ደግሞ በመካከለኛው የአረብ ሀገራት በተለያዩ ስራዎች ላይ ተሰማርተው የሚሰሩ እህቶች ኑሯቸውን የሚገፉበት ሁኔታ ከቃል በላይ ከባድም ነው ያማልም። በሰው ሀገር ያለ ሰው ቢጭኑት አህያ ቢለጉሙት ፈረስ እንዲሉም ምን ስራ ቢበዛባቸው ምን ቢሰድቡ ቢያንጓጥጧቸው ቀን እስኪያልፍ ድረስ አንገት ደፍቶ ከመስራት ውጪ ይህ ነው የሚባል አማራጭ የላቸውም። አብዛኞቹ ታዲያ እንዲህ ባለው ሁኔታ ውስጥም ሆነው ሰርተው ለፍተው ወደ ሀገር ቤት ሲመለሱ ሕይወት እንዳሰቡትና እንደፈለጉት አይሆንላቸውም። ትናንት ጥረው ግረው ያፈሩት ንብረት ቤተሰብ ከመርዳትና ግፋቢል እያዘመመች የእናት አባት ጎጇቸውን ከማደስ በመለስ ለስራ ማቋቋሚያ የሚሆን ጥሪት እንኳን አትተርፋቸውም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም ትሆኑ ዘንድ ልባዊ ምኞታችን ነው። በዛሬው መሰናዷችን ከአረብ ሀገር ለዓመታት ሰርታ ከተመለሰች በኋላም አስከፊ ሕይወት ስለገጠማት አንዲት እህት የምንነግራችሁ ነገር ይኖረናል። የዛሬ ባለታሪኳን ኢትዮ ኢንፎ ሚዲያ ድረስ ይዛ የመጣችው የኢትዮ ኢንፎ ሚዲያ ተከታታይ የሆነች ቤተሰባችን ነች። ይህች የኢትዮ ኢንፎ ሚዲያ ተከታታይ ቤተሰብ እንደነገረችን ከሆነም ባለታሪካችን አዲስ አበባ ብሔራዊ ቲያትር ጀርባ አካባቢ መንገድ ዳር ቁጭ ብላ ሰው አየኝ አላየኝ በሚል በመሰቀቅ ውስጥ ስትለምን ለቀናት ትመለከታታለች። ታዲያ አንድ ቀን ጠጋ ብላ ስለ ሁኔታው ስትጠይቃት ባለታሪኳ ከምትኖርበት ሽሮ ሜዳ አካባቢ ከቤት ስራ ብላ ወጥታ በእግሯ ብዙ ኪሎ ሜትሮችን አቋርጣ ለምና ሁለት ልጆቿን እንደምታስተዳደር ትነግራታለች። ይህች ባለታሪክ አረብ አገር ሰርታ መጥታ የገዛችው ቤት እንዳይሆን ሆኖ ፈርሷል። በዚህ ሳቢያ ታዲያ የልጅነት አጋሯ የሁለት ልጆቿ አባት ሕይወት ይነጠቃል። በበኋላይ ቆሮቆር እንዲሉ ታዲያም በዚያው ዓመት በወራት ልዩነት እናትና አባቷንም በሞት ታጣለች። በአንድ ዓመት ውስጥ ሶስት ሰው ማለት ነው። ይህች ልፊና ሕይወትን ግፍ የተባለች ሴት ከአብሮ አደጎቿ ዓይንና አፍ ለመሸሽ ብላ እነሆ ብዙ ኪሎ ሜትሮችን በእግሯ አቋርጣ ትለምናለች። ለምና ገብታ ሁለት ልጆቿን ታበላለች። የቤት ክራዩንም ከሱ ላይ ትከፍላለች። የቀረውን ሙሉ ታሪክ ከእሷ አንደበት ትከታተሉት ዘንድ ጋበዝን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ ሀሳብ አስተያየቶቻችሁንም በሀሳብ መስጫ ሳጥኖቻችን ላይ ታሰፍሩልን ዘንድ ወደድን።
ጽጌ ታምሩ ይባላል።
መልካም ጽጌ፣ እንግዲህ እዚህ እኛ ስቱዲዮ ድረስ የምታዋይን ጉዳይ እንዳለ ሰምተናል። እዚህ ድረስ የማዋያችሁ ጉዳይ አለ ብለሽ መተሻልና እንደው ምንድን ነው የገጠመሽ? ምንድን ነው ልትነግሪኝ ልታማክሪን የፈለግሽው ነገር?
ተወልጄ ያደግኩት እዛው አዲስ አበባ ውስጥ ነው፣ ሽሮ ሜዳ ቤተሰቦቼ ጋር ነው አብሬ ያደግኩት። በአረብ ሀገር ሄጄ ነበር ለ3 ዓመት ያህል ሰርቼ መጣሁኝ። የ8 ዓመት ልጅ አለችኝ።
ከመሄድሽ በፊት የወለድሻት?
አዎ፣ ከመሄዴ በፊት የወለድኳት በጓደኝነት ወድጃት ለእናቴ ጥያት ሄድኩኝ። ጥያት ሄጄ 3 ዓመት ሰርቼ መጥቼ ትዳር ህይወት ለመግባት አስቤ አንቆርጫ አካባቢ ቤት ገዛኝና ገባን ከሱ ጋር ማለት ነው። ከአረብ ሀገር ተመልሼ አዎ።
ስትመለሱ ተጋባችሁ?
ከዛ እዛ እየኖርን እያለ ያው ጨረቃ ቤት ነበር የገዛ ነው፣ ህገወጥ ነበረ። በነበረው ወከባ ቤቴን ፈረሰ፣ እሱም ሞተ በዛ ግርግር።
መቼ ማለት ነው?
እቺ 3 ወር ናት። አሁን እቺ አመት ሊሆናት ነው።
ስለዚህ
2000
ከ8 ወር በፊት ማለት ነው።
አዎ፣ እንደዛ አካባቢ ነው የሚሆነው። 3 ወር ነፍሰ ጡር ነበርኩኝ።
እኮ ምንድን ነው፣ ምን ሆኖ ነው እሱ የሞተው?
ግርግርና ነበር እና በዛ ምክንያት ተጣላ ከነሱ ጋር።
ከዚህ ከቤቱ ጋር ተያይዞ በተነሳ ግጭት
ህገወጥ ቤት ነው አፍርሱ ምናምን ሲባል በዛ ምክንያት ጸብ ተነሳ።
እና በዛ ምክንያት አለፈ እሱ።
አዎ፣ እሱ በዛ ምክንያት አረፈና ያለኝን ንብረት ሰብስቤ ወደ እናቴ ቤት መጣሁኝ። እናቴ ደግሞ ሽሮ ሜዳ አካባቢ ነበረች። እንጦጦ ማርያም ቤት ኪራይ ቀንሳ ስትባል ወደዛ ትሄደች።
ይቅርታ፣ እዛ እያላችሁ በምንድን ነበር የምትተዳደሩት?
እሱ ይሰራ ነበረ።
ኦ፣ ከዛ እሱ ህይወቱ ካለፈ በኋላ?
ካለፈ በኋላ እኔ ሁለት ልጆች ማሳደግ ማለት እሷ እኔ ጋር አልነበረችም። ትልቋ ልጄ።
ትልቋ ልጅሽ።
እችን በቃ እቺ ነፍሰ ጡር ነኝ እና እኔና እሱ ብቻ ነበርን።
ስለዚህ እሱ ሰርቶ ያመጣል፣ በዛ ትኖሩ ነበር።
አዎ፣ በእሱ ነበር የምተዳደረው። እኔ ቤት ነበር የምውለው።
እሱ ካለፈ በኋላ ወደ እናትሽ ቤት ሄድሽ?
ወደ እናቴ ቤት ሄድኩኝ። ምንም አማራጭ ስለሌለኝ ወደ እናቴ ቤት ሄድኩኝ። ዕቃዬን ሰብስቤ ቆርቆሮ ምናምን ውሰዱ ተባለ። ቆርቆሮ ምናምን ይዤ ወደ እናቴ ቤት ሄድኩኝ። ከዛ እናቴ ቤት እንደሄድኩኝ ከእናቴ ጋር እየኖርኩ እያለ በመሀል ታመመችና እሷም ሆስፒታል ገባች።
እናትሽ?
እሷን እያስታመምኩ እያለ ደግሞ እሷ ስትወጣ ደግሞ በመሀል አባቴም ታሞ ድጋሚ እዛው ጴጥሮስ ሆስፒታል እነሱ ለማስታመም ይችን እርጉዝ ሆኜ በዛ ላይ ሁለቱን እኩል ነበር ማስታመም። ድጋሚ ደግሞ እሱ ድኖ ሲወጣልኝ እናቴ ትገባለች።
አንዳቸው
አንዱ ሲወጡ አንዱ ትገባሉ። ከዛ እሱ ጥር 13 ላይ በቃ አስወጭኝ አለኝና ያለሁት የመጀመሪያ ልጅ እኔ ነኝ አባቴ። ከዛ በቃ አስወጭኝ አለኝና ይዤ ስወጣ ጥር 15 ቤቱ አረፈ። በዛ ሰዓት ደግሞ እናቴ ደግሞ ሆስፒታል ነበረች። እሱ ሳስወጣ እሷ ገባች። ጥር 15 እሷ አረፈች። እሱ በቃ እሱን ካረፈ ደግሞ እሷ አስታምን አስታምን ደግሞ የእሱን 40 አውጥተን ደግሞ እሷ በ50 ቀኑ።
አባትሽ በሞቱ በ50 ቀኑ
በ50 ቀኑ ደግሞ እናቴ አረፈች መጋቢት 5።
ቆይ፣ አባትሽ ራሱ ያረፉት እኮ ባለቤትሽ አመት ሳይሞላው ማለት ነው።
አይሞላም። ሁለቱም ሶስቱም የሞቱት በአንድ አመት ውስጥ ነው።
በአንድ አመት ውስጥ ነው እናትሽም አባትሽም ባለቤትሽም።
አዎ፣ በአንድ አመት ውስጥ ነው ሁሉም የሞቱት። እሷም ደግሞ መጋቢት 5 አረፈች። በቃ ኑሮ በጣም ሲከብደኝ ያለኝን እቃ እየሸጥኩኝ ምናምን ልብስ ሳይቀር ነበር የምሸጠው ከአረብ ሀገር የመጣሁትን ልብስ እንዳለ። ምክንያቱም ያችንም ልጅ እናቴ ታደርጋት የነበረችው ልጅም እኔ ነኝ ኃላፊነት ወሰድኩኝ የእሷን።
እናትሽ ያሳድጓት የነበረችውንም አሁን ትልቋም አንቺ ጋር ሆነች።
ትልቋ እኔ ጋር ሆነች። የእሷም ኃላፊነት ኑሮ በጣም ሲከብድ አሉኝ ዘመዶች በጣም አላቸው የተባለ ግን ቀበሩ ሲሄዱ በቃ ማንም የመጣልኝ የለም።
ቀብር ጊዜ ሁሉም መጥተዋል።
ሳስታምም ማንም የመጣልኝ የለም። ግን ለቀብር መጡ፣ ቀበሩ፣ ሄዱ። የእናቴ ዘመዶች ማለት አሉ። በጣም ብዙ ሀብታም ዘመዶች አሏት። ከዛ በቃ
ምንም ሊያግዙሽ አልሞከሩም?
ምንም የለም። ያለኝን እቃ ሸጥኩኝ። የአቅሜን የቤት ኪራይ በወር 1000 ብር እዛ አካባቢ ተከራየሁኝ። የአቅሜን ያው እነሱ ማሳደግ ጀመርኩኝ። ሁለት ቤት ልብስ አጥባለሁኝ። ያ የቤት ኪራይ ይሆነኛል። ላሉት ላለጉርሳቸው ደግሞ እወጣለሁ። በ3 ቀን በ4 ቀን ልመና እወጣለሁ።
ስለ ልመና ስታነሺ እንግዲህ ዛሬ እዚህ እኛ ድረስ ይዛሽ የመጣችው የኢትዮ ኢንፎ ቤተሰብ ነች። ስትለምኝ አግኝታሽ እሷ የምትሰራበት ቢሮ አካባቢና ከእንጦጦ ተነስተሽ ብሔራዊ ቲያትር አካባቢ መተሽ ነው የምትለምኘው። ለምንድን ነው ያን ሁሉ ርቀት መምጣት ያስፈለገሽ? ምልሽ እዛ ሽሮ ሜዳም አለ፣ ገበያ ነው።
አዎ፣ ሽሮ ሜዳ ተወልጄ ያደግኩበት ነው። በጣም ከኔ አብሮ የተማሩ ስንት ደረጃ የደረሱ ጓደኞች አሉኝ እና ሰው እንዳያኝ ብዬ ተደብቄ ነበር የምለምነው። ልጄ እንኳን የት እንደምውል አታውቅም።
ልጅሽ አታውቅም? አሁንም?
አታውቅም። የትምህርት ቤት ላይ ስራ ነው የምላት። እቤት በሙቀት እማሳ ስራ የለሽም ብላ ነው የምትጠይቀኝ። ምንም አታውቅም እሷ ራሱ። እና ሰው እንዳያኝ ብዬ የሰው እንትን እንዳልሆን ብዬ ከዚህ ህይወት ተነስታ ልመና ገባች እንዳይሉኝ ብዬ በጥሩ ነገርና ሁሉም የሚያውቀኝ ተነስቼ እዚህ መጣ። ብሔራዊ መጥቼ እውላለሁኝ። ምን ምን እንደማያውቁኝ ተነስቼ ወደ ቤት እሄዳለሁ።
ስራ እንደሚውል ሰው ቤት ትገቢያለሽ። ልጅሽ እንዳታውቅብሽ፣ ጎረቤት ዘመድ አዝማድ አያውቅም።
አያውቅም።
የእናትሽ አባትሽ ዘመዶች ምንም ሊያግዙሽም አልሞከሩም?
የአባቴ እዚህ የሉም፣ ሁሉም ክፍለ ሀገር ናቸው። የእናቴ ዘመዶች አሉ፣ ግን ማንም እንትን የሚል ስልክ እንኳን ደውለው እንዴት ነሽ እንኳን የሚለኝ የለም።
ስለዚህ አሁን አንድና አንድ ያለሽ እድል በቃ በልመና ነው እየተዳደርሽ ያለሽ።
አዎ በቃ ለቤት ኪራይ ሁለት ቦታ ልብስ አጥባለሁ።
አሀ፣ የእናትሽን ቤት በኪራይ ነው እንዴ?
ኪራይ ነበረች እሷ።
በኪራይ ነበር።
አዎ ኪራይ ነበር።
ስንት ይከፈላል አሁን ለቤት ኪራይ?
አሁን በወር 1000 ብር ነው የምከፍለው።
1000 ብር ትከፍያለሽ።
አዎ።
ትልቋ ትማራለች?
ትልቋ ትማራለች። የመንግስት ትምህርት የምትማርልኝ።
ስንተኛ ክፍል ነው?
አሁን አንደኛ ክፍል ነች።
አንደኛ ክፍል ነች።
አዎ።
ስንት አመቷ ነው?
አሁን ግንቦት 7 አመቷን ጨርሳ ስምንተኛ ገብታለች።
እሷስ ትንሿ አሁን ስንት ሆናት ማለት ነው?
እቺ አሁን አመት ይሆናታል የማርያም።
አሁን ዋነኛ ችግርሽ የቤት ኪራይ፣ የልጅ ቀለብ ነው ወይንስ እንደው ስራ የምታገኝ ትሰሪያለሽ?
ስራ ባገኝም እሰራለሁ። ሰርቼ ልጆቼን ማሳደግ እችላለሁ። ሰው ግዴታ ከሰው በየጊዜ ሳንቲም አልጠብቅም። ልጆቼን ሰርቼ ማሳደግ ገና እድሜ ገና 30 አልሞላውም፣ 28 አመቴ ነው። በ28 አመቴ ነው የሁሉ ስቃይ ያሳለፍኩት እና ሰርቼ ማደግ የምችል ልጅ ነኝ እና ቢያንስ ወረት ማቋቋሚያ እንኳን ባገኝ፣ ሰፈር ውስጥ ሰርቼ የማድርበት መንገድ ባገኝ።
መልካም፣ አይዞሽ። እንግዲህ ይህንን የሚያዩ የኢትዮ ኢንፎ ቤተሰቦች ያግዙሻል ብለን ተስፋ እናደርጋለን። ግን እንደው ሊያገኙሽ ቢሞክሩ በምንድን ነው የሚያገኙሽ? ስልክ አለሽ?
የጎረቤት ስልክ አለ።
የጎረቤት ቀጥታ አንቺ የምትገኝበት ስልክ የለም?
እኔ ስልክ የለኝም። ስልኬን ሁሉ ነው የሸጥኩት።
ስልክሽንም ሽጠሽዋል?
ስልኬን ሽጫለሁ፣ ልብስ ሽጫለሁ። ከእነዚህና ትንሽ ቀሚስ ብቻ ነው የቀረኝ። ራቁቴን ቀርቼ ነው ለልጆቼ የምኖረው።
የሚያግዝሽ ሰው ካለ እንደው ምንድን ነው አሁን መልእክት ማስተላለፍ የምትችይ ከሆነ?
እኔን የሚረዳኝ ሰው ካለ ስራ መስራት እችላለሁ። መነገጃ የሚያቋቁመኝ ባገኝ መነገድ፣ ሰፈር ያለበት አካባቢ በጣም የሚሰራበት ቦታ ነው እና መነገድ እችላለሁ። ለእግዚአብሔር ያለ ሰው ይርዳኝ እላለሁ።
ምንድን ነው ልጅሽ አሁን ዳይፐር ነው የምትጠቀመው?
አንድ ወጣ ስል ዳይፐር ጠቀምላታለሁ። የቤት ምናምን ስትሆን ክፍት ነው የማደርጋት።
እንደዚሁ ምግብስ?
ምግብ የተለየ ነገር ስለማላገኝላት ከኔ የበላሁትን ነው የምትበላ። ብዛ ምግብ ከምግብ ቤት ትርፍራፊ እናወጣለን። እሱ ምናምን አበላታለሁ ያገኘሁት።
እንትን ይሄ ትራፊ ትወስጃለሽ ከምግብ ቤት?
አዎ እሱን ሳገኝ እሱን ትበላለች። ትልቋ ስላለመደች እሷ እሺ አትለኝም። እሷ እኔና እሷ እዚህ በልተን እንሄዳለን።
ትልቋ ትምህርት ቤት ትበላለች።
ትምህርት ቤት ነው የምትበላው። የራስ ብቻ ነው እዛ የምትለው።
አረብ ሀገር የት ነበርሽ?
ሳውዲ አረቢያ።
ምን ያህል ጊዜ ነው የቆየሽው?
3 አመት።
3 አመት። ጥሩ ሰራሽ፣ ሳንቲም ይዘሽ መጣሽ።
አዎ እግዚአብሔር ይመስገን በጊዜው ጥሩ ስራ ነበር የሰራሁት ነበረ። ለቤተሰብ ረድቼ ያው ያለውን አድርጌ ነበረ። እንደ ጓደኞቼ ሆኜ ነበር፣ ግን መልሼ ወደኩኝ።
መልካም፣ አይዞሽ፣ በርቺ። እንግዲህ ነገሮች ይቀይራሉ ብለን ተስፋ እናደርጋለን። የሚደውሉልሽ፣ የሚያበረቱሽ፣ ሊያግዙሽ የሚሞክሩ ሰዎች ይኖራሉ ብለን ተስፋ እናደርጋለን። የዚህ ላይ ስልክሽንም አድራሻ እንደገና ደግሞ የባንክ አካውንትሽንም እናስቀምጣለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።